ይሄ ከባድ ነው። ከሰው ህይወት ውጣ። እነሱ ግን ህይወታቸው ምስቅልቅል ነው። ምክንያቱም የቤተሰብ ጣጣን አልኩ ለዚህ ነው። ስለዚህ አጎቴም ተጎድቶ የኔ ወንድሜ ተጎድቷል። ስለዚህ እባክህን ከኛ ቤተሰብ በቃ ውጣለን።
ትሰራለህ እና አጎቴ ደግሞ ከእሱ ጋር ምን እያደረግክ ነው?
ዛሬ ይኸውልሽ
ባዩሽ እኔ እስኪ ተረጋጊ፣
ቆይ አንተ ምንድን ነው የምታደርገው? የባለፈው ቢላ ትምህርት አልሆነህም እንዴ?
ስለዚህ ይሄን case ለመፍታት ምንድን ነው የተፈጠረባቸው? የወንዶቹ ችግር እንዳይባል እሱ ጋር ብቻ ቢሆን ችግር የለውም። ሌላም ወንድ አግኝተናል። የእሷ ጋር ፍቅረኛ የሆነ፣ ከእሷ በፊት ሌላ ጥሩ ግንኙነት የነበረው፣ ከእሷ ጋር ግንኙነት ካረገ በኋላ ግን ህይወቱ እንደተበላሸ፣ ሌላ ሴት መቅረብ እንዳልቻለ እኛው ጋር መጥቶ ቀርቧል። ቪዲዮውንም ከፈለጉ አሳዩታለሁ። ስለዚህ እባክዎትን ቤተሰባችሁ ውስጥ ምንድን ነው ሚስጥር?
ትሰራለህ እና አጎቴ ደግሞ ከእሱ ጋር ምን እያደረግክ ነው?
ዛሬ ይኸውልሽ
ባዩሽ እኔ እስኪ ተረጋጊ፣
ቆይ አንተ ምንድን ነው የምታደርገው? የባለፈው ቢላ ትምህርት አልሆነህም እንዴ?
ባዩሽ ተረጋጊ፣
እኔ ባለፈው ቢላ መዘሽብኝ
ምንድን ነው የምረጋጋው? አጎቴ ከእሱ እሱን ይዘህ ለምንድን ነው የመጣኸው?
እመኚኝ፣ እመኚኝ፣
ምንድን ነው የማምንህ? እሱ ነው። አንተ ቆይ ችግር ምንድን ነው ከኔ ጋር? ቆይ
እና ያንን ነገር ሊያደርገው ከሄደ በኋላ ጠጥቼ ሁሉ በቃ ንዴቴን ልርሳ ብዬ የሆነ ነገር ላደርግ ስል አይታዘዝልኝም ይለኝ ነበር ማለት ነው። እና እየቀለደ ነበር የሚመስለኝ የነበረው ግን
እናትሽ እየሰራችው ነገር አለ ማለት ነው። ስለዚህ እውነታውን ንገሪውና ከዚህ ህይወት ውጭ። ለምን ጨለማ ህይወት ይኖራል ሰው? ለምን እስከ መቼ ድረስ እኔን ሳታዳምጪኝ እንጂ ባዩሽ ለምን እኔ በጣም
አልፈልግም። ሌላ የባሰ ሌላ መከራ ውስጥ ሌላ ያለሁበት ችግር ይበቃኛል።
የተፈጠረው ነገር ምንድን ነው? እዚህ ቤት ውስጥ ስንገባ አሁንም ፊት ለፊት ማያቸው የተደረደሩት አሻንጉሊቶች፣ የሁላ እቃዎች፣ ቅርጻ ቅርጽ የሚመስሉ ነገሮች ምንድን ናቸው? ለማየት የሚጨንቁ ነገሮች፣ እዚህ ውስጥ ያሉት አስፈሪ የሚመስለው ነገር ምንድን ነው?
እናቴ ነች አስቀምጪ ያለችኝ። እናቴ አስቀምጪ ብላኝ በክብር በንጽህና አስቀምጫቸው ብላኝ እየተንከባከብኩ ማስቀምጠው እናቴ አደራ ዕቃ ነው።
ለምንድን ነው እናትሽ አስቀምጫለች?
ይሄ ከባድ ነው። ከሰው ህይወት ውጣ። እነሱ ግን ህይወታቸው ምስቅልቅል ነው። ምክንያቱም የባዩሽ አንድ ነገር ስላለ ማለት ነው። ስለዚህ አንተ ደግሞ እንደ ወንድምነት የምመክርህ ከእሷ ህይወት ውጣና እስኪ ሌላ ስራ ስራ። እኔም ነገር እነሱ በሕክምናም ይሁን በእምነትም ይሁን የፈለጉበት ቦታ ሄደው የፈለጉት መሆን ይችላሉ። ግን ምስቅልቅል ህይወት ነው የሚገጥማቸው፣ የሚሳካ አይመስለኝም። አሁንም ባዩሽ ጋር የገጠማት ነገር ይሄ ነው። በቃ በእምነት ደረጃ ሊሆን ይችላል ይሄ ነገር ያደረገችው፣ በባዕድም አምልኮት ሊሆን ይችላል። ባልታሰበ ነገር ብቻ እሷ የምታውቀው ነገር አለ። እናቷ ነች ተጠያቂዋ። ለዚህ ሁሉ ያደረሰቻት እናቷ ነች፣ ባዩሽ አይደለችም። የቤተሰብ ጣጣን አልኩ ለዚህ ነው። ስለዚህ አጎቴም ተጎድቶ የኔ ወንድሜ ተጎድቷል። ስለዚህ እባክህን ከኛ ቤተሰብ በቃ ውጣለን። ቢላ ሁሉ ምን አማዘዘሽ? ቢላ ሁሉ መማዘዝም የለብሽም ነበር። ያም ስህተት ነው፣ ያም ስህተት ነው ያደረግሽው። ግን ይህ ሁሉ ነገር እሱ እውነታው እንዲወጣ ነው። ደግሞ አንቺ ህይወት እስከ መቼ ድረስ እንደዚህ ችግር ውስጥ ትገቢያለሽ? ብዙ መከራ አውቃለሁ። ከእሱ እንድትወጪ እኮ ነው።
መግባባት አልችልም።
ከእሱ እኮ እንድትወጪ እኮ ነው።
ሰዎች ሁሉ ለእኔ ያላቸው አመለካከት እኮ ጥሩ አይደለም። እንደዛ ነበር እንጂ እኔ ህይወቱ እንደዚህ ይመሰቃቀላል ብዬ እሱ እንኳን የሆነ እሱ እንኳን አናዶኝ ነበር እውነት ለመናገር እሱ ያሳዝነኝ፣ እሱ እውነት አያሳዝነኝም።
መጣንም ጊዜ ለመጨረሻ ጊዜ ትዝታባኛል።
ምክንያቱም በጣም በጣም ይጠግብብኝ፣ በጣም በቃ ራሱን ይኮፍስብኝ ነበር።
የተለያዩ የሚደብሩ የእርቃን አይነት እንትን ያላቸው አሻንጉሊቶች ይበዛሉ። እኔ ግቢ ውስጥም ስገባ ባየሁት ምንድን ነው የሚሸተው?
አዎ በስመ አብ። ይሄ ይኸው እነዚህ ናቸው
ካሜራማን ና ግባ እንሂድ።
ያለውን ነገር ሁሉ
ምንድን ነው የምታውቂው እንዴ?
ውጡ ውጡ፣ እያንዳንዳችሁ
የምን ቢላ ነው?
ውስጥ እንዳትገቢ።
ውጡ ብያለሁ። በቃ ኃይሌ ምንድን ነው?
እንኳን መጣሽ።
ምንድን ነው?
ይኸውልሽ እዚህ ቤት የደበቅሽውን ነገር ሳላውቅ
ለምንድን ነው የማትተወኝ? ና ከቤቴ ውጣ፣ ና ውጣ እኮ ነው የምልህ።
ና ና ና ና እስቲ ና እስቲ። ምንድን ነው ቤቱ ራሱ የሚሸተው ምንድን ነው?
አዎ በስመ አብ። ይሄ ይኸው እነዚህ ናቸው።
ምንድን ነው የሚሸተው? ካሜራማን ና ግባ እንሂድ።
አዎ፣ አሻንጉሊቶቹ አሉ። አሻንጉሊቶቹን ደግሞ እንድነካቸው አትፈልግም ነበር በሰዓቱ። አንዳንዴ እንዴ እኚህ ነገሮች ምንድን ነው ሰብስበሽ ወይ ለምንድን ነው መቀመጥ ካለበት ለምን ፊት ለፊት ገብተው ሳሎንም ተበታትነው አይቀመጡም ስል በጣም ትቆጣለች። እኔም በቃ ያልኳት ከዚህ በኋላ እንደዚህ አይነት የተጨማለቀ ኑሮ ከአንቺ ጋር አልኖርም ብዬ ክፉና ደግ ተነጋግረን ነው። ግን አንድ የዛተችው ዛቻ አሁን ድረስ አለ። ዞሮ ዞሮ ተመልሰ መምጣት አይቀርም፣ ዞሮ ዞሮ ተመልሰ መምጣት አይቀርም ምናምን ነገር ብላ ዝታለች። እነዚህን አሻንጉሊቶች ማለት ነው ሚስጥራቸውን ሁሉ ማለት ነው ታወጪዋለሽ።
አንተ ሲጀመር እንዴት ነው እንዴት ነው ሰዎችን ይዘህ የምትመጣው ቤቴ ድረስ?
ተረጋጋ፣ አንተ
የአሻንጉሊቶቹንስ ሚስጥር ለምንድን ነው የተናገርከው?
የሰራሽው ስራ ነው።
ንገረኝ።
ህይወቴን አመሰቃቅለሽዋል።
ለምንድን ነው የተናገርከው?
ህይወቴን
ስለ አሻንጉሊቱ ለምንድን ነው የተናገርከው?
ህይወቴን አመሰቃቅለሽዋል።
ነገርኩህ እኮ ለምንድን ነው ምን አንተ ለምንድን ነው
ሚስጥርሽን ስላወጣ ተረጋጋ። ቆይ ምንድን ነው የምታውቂው?
ያለውን ነገር ሁሉ
ውጡ ውጡ እያንዳንዳችሁ።
እንዴ? የምን ቢላ ነው?
ውጡ ብያለሁ።
እሺ ይኸውልሽ ተረጋጊ።
ውጡ ብያለሁ።
ምንም ይኸውልሽ ከዚህ ቢላ
ውጡ ብያለሁ። በቃ።
ስል በጭራሽ
የሚደብሩ የእርቃን አይነት እንትን ያላቸው አሻንጉሊቶች ይበዛሉ። እኔ ግቢ ውስጥም ስገባ ባየሁት።
በጣም እኔም እሱን ነገር እና ስለ እሱ ስጠይቃት አትፈልግም፣ እንዳወራትም ስለ እሱ አትፈልግም። ይሄ የራሴ ነው፣ የራሴ እንትን ነው፣ አብሮኝ ያደገ ነገር ነው ትለኛለች። ስትለኝ እኔ ብዙም ነገር ነገር ግን አለው ማለት ነው።
ስለዚህ የሆነ ሚስጥር አለው ማለት ነው።
ለእንደዚህ sexual ለሆነ ፍላጎት ማጣት ምናምን ይሄ ነገር ማለት ነው ከሌላ ሰው ጋር ያለውን ነገር ምንጊዜም ያሻክረዋልም እንድትለያይም ያደርጋል። አሁን እንደነዚህ አይነት ነገሮች ተደራረቡብኝ። ከእሷ በኋላ ቢያንስ ሁለት ሴቶች ሞክሬ ነበረ። ገባ ሁለቱም ማለት ነው በቃ በእንደዚህ sexual ላይ ባለው ፍላጎት አለመኖር።
ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሼ መጥቻለሁ። ውድ ቤተሰቦች በባዩሽ ጉዳይ ዛሬም ተመልሼ መጥቻለሁ። ባለፈው ባዩሽ አሻንጉሊቶቿና ያ ኩሽና የሚመስለውን ነገር ስናገኝ የተፈጠረውን ነገር አይታችኋል። ቢላ መዛብን ብዙ ማስፈራሪያ ደርሳብን ነበረ። ውድ ቤተሰቦች ከዛ በኋላ አንዳንድ ማጣራት እያደረግን ባለ ሰዓት አንድ ሰው contact አድርጎን ነበረ። የባዩሽ አጎት ነኝ የሚል አንድ ሰው contact አድርጎኝ ዛሬ ተቀጣጥረን ከእሱ ጋር ለማውራት ተገኝቻለሁ። የባዩሽ አጎት ምንድን ነው ያለው ነገር? እኔ እውነቱን እነግርሃለሁ፣ ከዚህ ነገር ውጣ፣ ማታውቀው የቤተሰብ ብዙ ጣጣ ነው ያለው እዚህ case ውስጥ፣ እንደምታስበው ትንሽ ነገር አይደለም ሲለኝ ነበረ። የባዩሽ አጎት ምንድን ነው ያለው case፣ ምንድን ነው የተፈጠረው የሚለውን ለማጣራት የባዩሽን አጎት ቀጥረነዋል። ከእሱ ጋር ለማውራት እንዲሁም የባዩሽ ምንድን ነው ሚስጥሩ፣ የነኳት ወንዶች ሁላ ለምንድነው ትዳር መመስረት የሚከብዳቸው፣ ለምንድነው ከሌላ ሰው ጋር ህይወት መመስረት የሚከብዳቸው፣ እርግማን ነው ጥንቆላ ነው ምንድን ነው ያለው ነገር? እዛ ኩሽና ውስጥ ያየነው ነገር አሻንጉሊት ቤቱ የሚሸተው ነገር በጣም የሚደብር ነገር ነውና ምንድን ነው ያለው ነገር የሚለውን ውድ ቤተሰቦች እናጣራለን። ቀጥታ ወደዛው ነው የምንሄደው። የባዩሽን አጎት አግኝተን ሁሉንም እውነት ይነግረኛል ብዬ ተስፋ አደርጋለሁ። ቀጥታ ወደዛው አመራለሁ። ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁ? ተመስገን ነኝ። እንግዲህ ዛሬ ከአንድ እንግዳ ጋር ተመልሻለሁ። እንግዳችን እንግዲህ ያው ስሜን ማስተዋወቅ አልፈልግም ብለዋል። ማናቸው ምንድን ናቸው የሚለውን ከእሳቸውን ጋር እንሰማለን። ወደዚህ ስመጣም ገለጻ እያረኩኝ ነበረ። ትንሽ ስማቸውን ለመናገር ፈቃደኛ አይደሉም። ለምን እንደሆነ ባልታወቀ ምክንያት ስማቸውን ለመናገር ፈቃደኛ አይደሉም። እዚህ የተገናኘ ነው ስለ አንድ ሰው መረጃ ሊሰጡኝ ከዚህ ጉዳይ ውጣ፣ ማስጠንቀቂያም እንደ ማስጠንቀቂያ ማለት ለእኔ በማሰብ እንደ ማስረጃም እንደ ማስጠንቀቂያም ለመስጠት ነው ወደዚህ የተገናኘ ነው። ስሞትን አስታውቁኝ ስለማልል እስቲ ወደዚህ ወደ መጣሁበት ጉዳይ እንግባና ቀጥታ ወደ ጉዳይ ግባም ስላሉኝ ቢነግሩኝ ወደዚህ የመጣሁትኝ አንዳንድ ነገሮችን ከእርሶ ለመውሰድ ነው። ስሞትን ስላላስተዋወቁኝ ማን ብዬ እንደምጠራ አላውቅም፣ ግን እስቲ ቢነግሩኝ ወደዚህ የመጣሁት ትልቅ ጉዳይ ይዤ ነው፣ ከዚህ ጉዳይ ውጣ፣ እኔ ሁሉን ነገር እነግርሃለሁ ብለውኝ ነው እርሶን ለማግኘት የመጣሁት።
በመጀመሪያው ስሜ ይቅርና ተሙ ጎበዝ ጋዜጠኛ ነህ፣ በጣም አደንቅሃለሁ። ብዙ ስራዎችንም አይቼልሃለሁ። ነገር ግን ከኛ family ብትወጣ ጥሩ ይመስለኛል። ምክንያቱም
እንደው ግልጽ ለማድረግ የእኛ family የሚሉትን በትክክል ቢነግሩኝ ማን እንደሆኑ እርሶ፣ እኔ የጀመርኩት case ም ስላለ ከየትኛው ጋር ነው የሚገናኙት የሚለው ለተመልካች ግልጽ እንዲሆን፣ ለእኔ ከካሜራ ጀርባ ብዙ ነገር አውርቶልኛል፣ ለተመልካች ግን ግልጽ እንዲሆን ቢነግሩኝ።
አንተ የማታውቀው ብዙ ነገር አለ፣ ብዙ ሚስጥር አለ። ለምሳሌ እኔ ሱዳን ብዙ አመት ሰርቼ የመጣሁት፣ የእኛ family ደግሞ ሱዳን ላይ የተያያዘ ህይወት ያለው ነው። ስለዚህ ለአንተ ልነግርህ አልችልም፣ ምክንያቱም በጣም ብዙ ሚስጥር አለ። ስለ ባዩሽ የምታውቀው ነገር የለም እና ምናልባት
እዚህ ጋር ከባዩሽ ጋር ግንኙነት አለኝ። ከባዩሽ ጋር የጀመርነው ነገር አለ። እሷ ባለፈው ቢላ መዛብን ውድ ቤተሰቦች ትልቅ ጸብ ውስጥ ገብተን ነው ያቆምነው። ብዙ ነገሮች ተፈጥሯል። የእሷን ሚስጥር የእሷን ጉድ ስናቅ የባዩሽ ከባዩሽ ጋር ምንድን ነው የሚያገናኛችሁ?
ባዩሽ እኔ አጎቷ ነኝ። ግን የባዩሽን ህይወት መንገር ፈቃደኛ አይደለሁም። ምክንያቱም ውስብስብ ነገር ነው።
እኮ ከዚህ case ውጣ፣ እኔም ዩቲዩብ ላይ አይቼዋለሁ ብለው እርስዎ ነው contact ያደረጉኝ። ማለት ስለዚህ ጉዳይ የማውቀው ነገር አለ፣ ግን አሁንም ግራ እያጋቡኝ ነው። ማለት እኔ ውድ ቤተሰቦች ውስብስብ ሆኖብኛል። እኔ ራሱ ምን እንደምናገር ግራ እስኪገባኝ ድረስ ውስብስብ ነው ጉዳዩ። ነገሩን ግልጽ ቢያደርጉልኝ ምንድን ነው የተፈጠረው ነገር? ማለት ለምንድን ነው ከዚህ case ም ውጣ የሚሉኝ? ምንድን ነው ጉዳዩ?
አንደኛ family ነች። እኔ አጎቷ እስከሆንኩ ድረስ ሚስጥር ለማውጣት አልችልም። ሁለተኛ ነገር ደግሞ ሱዳን ሀገር ላይ የኖርኩበት ህይወት ስለሆነ ብዙ ነገሮች አሉ። ይሄ ነው ብዬ አላወራም። ስለዚህ የባዩሽን ህይወት ትንሽ ጊዜ
ከባዩሽ ህይወት ውጣ የሚሉኝ እኔ ይኸውልህ ፈቃደኛ የሆንኩትኝ ማን ብዬ እንደምጠራው እርግጠኛ ስላልሆንኩ ነው። ፈቃደኛ የሆንኩትኝ ስለ ባዩሽ መረጃ ከነገሩኝ ብዬ ፈልጌ ነው። ማለት እስከ መረጃ ከነገሩኝ ስል ከእሷ ጋር የጀመርነው case አለ። እሷ የምር ሌላ እምነት ኖሯት ነው እሷ የምትነካቸው ወንዶች ሁላ እንደዛ የሚሆኑት። ውድ ቤተሰቦች የባዩሽ ነገር ታውቁታላችሁ። ከእሷ ጋር በግንኙነት ያደረገ ወንድ መቼም ቢሆን ከሌላ ሴት ጋር ግንኙነት ማድረግ አይችልም። እንዲሁም ደግሞ አላቅም የሆነ ነገር ይደርስበታል። ምንድን ነው case ኡ የሚለውን እርሱም ደግሞ እኔን ለማስጠንቀቅ ጠርተውኝ ከዚህ case ውጣ ይቅርብ፣ የቤተሰብ ታሪክ ነው፣ ውስብስብ ነው ሲሉኝ ነበር። አሁንም ቢሆን ነገሮቹ ግልጽ እየሆኑልኝ አይደለም።
አዎ አንዳንድ ጊዜ ምን መሰለህ፣ አሁን ባዩሽ ላይ ብቻ አተኩራችሁ እንጂ የወንዶቹም ችግር ሊሆን ይችላል። አንዳንዴ ባዩሽ ላይ ነች ብላችሁ ልተረጉሙ አይችሉም። ግን ይህ እንዳለው ሆኖ ባዩሽ እና እኔ ብዙ ሚስጥሮች አሉን፣ ቤተሰቦቻችን ብዙ ሚስጥሮች አሉን። ያን ነገር ማውጣት ግን ፈቃደኛ አይደለሁም። በእርግጥ አንተ ብዙ ነገሮችን አይቼ ያለው ጎበዝ ነህ፣ ብዙ ነገር ሰርተሃል። ግን ለእኔ ግን አሁን ይሄ ነው ብዬ ለማውጣት አልችልም። ምክንያቱም እንቆቅልሽ ነው፣ በቃ ይሄ ሊፈታ የማይችል እንቆቅልሽ ነው። ምን ብዬ ነው ሚስጥሩን ማውጣት ነው የምነግርህ? ይሄ ለእኔ ከባድ ነው። እነግርሃለሁ ብዬ ያልኩት ነገር ሳስበው ከባድ ነው ለእኔ፣ ላወራ አልችልም።
አሁን እኔ ጉዳዩን ለመግለጽ ያክል እዚህ ጉዳይ ውስጥ የገባሁትኝ ተበዳይ ስላለ ታሪኩ እንደውም ከቀረጻ በፊትም እንደው ካሜራ ከመክፈታችን በፊትም እንዲሁ ስናወራ ነበር። የእሷ የድሮ የልጅነት ፍቅረኛዋ አንዳርጋቸው የሚባል ሌላ ሴት አግብቶ ግንኙነት ማድረግ እንዳልቻለ 2 ዓመት ሙሉ እየተሰቃየ መሆኑን ነው እየነገርኩት ያለሁት። ስለዚህ ይሄን case ለመፍታት ምንድን ነው የተፈጠረባቸው? የወንዶቹ ችግር እንዳይባል እሱ ጋር ብቻ ቢሆን ችግር የለውም። ሌላም ወንድ አግኝተናል። የእሷ ጋር ፍቅረኛ የሆነ ከእሷ በፊት ሌላ ጥሩ ግንኙነት የነበረው ከእሷ ጋር ግንኙነት ካደረገ በኋላ ግን ህይወቱ እንደተበላሸ ሌላ ሴት መቅረብ እንዳልቻለ እኛው ጋር መጥቶ ቀርቧል። ቪዲዮውንም ከፈለጉ አሳዩታለሁ። ስለዚህ እባክዎትን ቤተሰባችሁ ውስጥ ምንድን ነው ሚስጥር?
አሁንም ደጋግሜ ነው የምነግርህ። ባዩሽ የሚገርምህ እዛ ሀገር በጣም ጨዋና ጥሩ ሰው ነች። ቤተሰቦቼ ቤተሰብ አካሌም ስለሆነች ማለት ነው። ግን እዚህ ጋር ያለውን ደግሞ ሳየው ውስብስብ ነገር ነው። አሁን የእሷን life እና እነሱ ጋር ያለውን ነገር ሳነጻጽረው ለእኔ ከበደኝ። ምን ብዬ ነው ይሄ ነው ብዬ የምናገረው? ለእኔ በጣም ከባድ ነው። ሚስጥር እኮ ዝም ብሎ እኮ አይዘረግፍም አይደል እንዴ? እያንዳንዱ ነገር እኮ ስርዓት አለው። እሷም ደግሞ ስርዓት ያላት ልጅ ነች። ይሄን ታደርጋለች ብዬ አላስብም። ምክንያቱም እነሱ ጓደኛ ብላ ይዛለች። እንደገና ደግሞ ከያዘች በኋላ እነሱ ሌላ life ውስጥ ሲገቡ የእሷ ህይወት እዚህ ጋር ባዶ ሆኖ መቅረት ለሚመጣው ህይወት እሷ ተጠያቂ ልትሆን አትችልም።
ይኸውልዎት ነገሩ እየገቡት አልመሰለኝም። ባዩሽ ያደረገችው ነገር እንዳለ እርግጠኛ ነኝ። ምክንያቱም በቤቷ ስንሄድ ያየናቸው ብዙ አጠራጣሪ ነገሮች አሉ። ትዝ ይላችኋል፣ ባለፈው ኩሽናውን በርግደን ያገኘናቸው አሻንጉሊቶች፣ የሚያስፈራ ነገር። ልጅቷ ሌላ እምነት ይኖራት ወይስ ልጆቹ የሆነ ነገር አድርጋባቸው ይሁን የምናውቀው ነገር የለም። አጎት ስለሆኑ እንደሚከብዱት እርግጠኛ ነኝ። የሚሰማውትም ስሜት እንደሚኖር እርግጠኛ ነኝ። ግን ባዩሽ ችግር አለባት። እርስዎም ማመን እንደከበዱት አጎት እንደመሆኑ ማመን እንደከበዱት ይገባኛል። ስለ እሷ ተሰምተውት መጥተው ከኔ ጋር ቆይታ ሊያደርጉ እንደፈለጉም ገብቶኛል። ዩቲዩብ ላይ አይቼሃለሁ፣ contact ላደርግ ብዙ ፈልጌያለሁ፣ ከእሷ ህይወት ውጣ፣ ይሄ ታሪኩ ውስብስብ ነው አይመለከትህም ሲሉኝ ነበረ። ግን እርስዎ ያልገባዎት ነገር በዚህ ታሪክ ምክንያት ብዙ ሰው እየተበደለ ብዙ ሰው ግራ መጋባት ውስጥ እየገባ ነው። ስለዚህ ታሪኩን ለአንዴና ለመጨረሻ ጊዜ ለመቋጨትም ለተቸገሩትም መፍትሄ ለመስጠት የሚጠቅመው ነገር እውነቱን ማውራት ነው። እውነቱን ደግሞ እርስዎ እያድበሰበሱት ነው።
በፍጹም አይደለም። እያድበሰበስኩ ሳይሆን እኔም የምናገረው እውነታ ነው። የራሳችንን እንቆቅልሽ ነው። ሚስጥር ቢኖርም በዓለም ላይ ሰው ሲኖር ብዙ ነገሮች አሉ፣ ብዙ ፈተና አለ። እያንዳንዱ ሰው እኔ ማን ብሎ መጠየቅ አለበት። ለምን ባዩሽ ላይ ብቻ ማለት
ችግሩ ከባዩሽ እንደሆነ እኮ የግልጽ ነው። ማለት እሷ በነካቻቸው በኋላ ነው እንደዚህ እየሆኑ ያሉት። እሷም ደግሞ ይህን ነገር እርግጠኛ ነች፣ ለመናገር ፈቃደኛ ባትሆንም የምታውቀው ነገር እንዳለ ፍንጮችን አሳይታናለች። ውድ ቤተሰቦች እና ለምን እርስዎ ውስብስብ ያደርጉብናል ታሪኩን? ለምን ወደ እውነታው አንመጣም?
ባዩሽ ያልነገረቻችሁን እኔ ምን ብዬ ነው ሚስጥር የምናገረው? እሷ ካልነገረቻችሁ
በቤተሰብ ችግር አለባችሁ ነው። እኔ አሁን ያልገባኝ ነገር እንደ ቤተሰብ የቤተሰብ ታሪክ ነው አሉ። ይኸውልህ እኔ ወንድም እውነቱን የምትነግረኝ ከሆነ ንገረኝ። ማለት ጊዜንም ብዙ ነገሬን አቃጥዬ አንተን በዚህ ጋር እያዋሩ ያለሁትኝ ለዚህ ስል ነው። እባክህ ይህን እውነት ንገረኝ። ስለ ባዩሽ ያለው ምንድን ነው? እሷን የነኩ ወንዶች ምንድን ነው የሚገጥማቸው ነገር? ለምንድን ነው ሁሉንም ነገር ማትነግረኝ?
በጣም አስጨነቀኝ እኮ። ግን ምን መሰለህ፣ አንድ እውነቱ ልንገርህ።
እስቲ ምንድን ነው እውነቱ?
ይሄ ሚስጥር ከአንተ ካልወጣ በጣም ሚስጥር ነው፣ ከባድ ነው። እኔ የምልህ ከሰው ጋር የነበሩት ጓደኞቿ ወይም ደግሞ ፍቅረኞቿ ከዚህ በኋላ ከባድ ነው ህይወታቸው። ከሌላ ሰው ጋር ቢገናኙ ምንም የሚፈጥሩት ነገር የለም። በቃ ከባድ ህይወት ውስጥ ነው የሚኖሩት። እና እኔ እንደ ወንድምነት የምመክርህ አንተ ከእሷ ህይወት ውጣ። በቃ ይሄ ከባድ ነው። ከእሷ ህይወት ውጣ። እነሱ ግን ህይወታቸው ምስቅልቅል ነው። ምክንያቱም የባዩሽ አንድ ነገር ስላለ ማለት ነው። ስለዚህ አንተ ደግሞ እንደ ወንድምነት የምመክርህ ከእሷ ህይወት ውጣና እስኪ ሌላ ስራ ስራ። እኔ የምነግርህ እነሱ በሕክምናም ይሁን በእምነትም ይሁን የፈለጉበት ቦታ ሄደው የፈለጉት መሆን ይችላሉ። ግን ምስቅልቅል ህይወት ነው የሚገጥማቸው። የሚሳካ አይመስለኝም።
አልገባኝም። አሁን ይኸውልህ ወንድሜ ግራ እያጋባኝ የባሰ ነገሩ ሚስጥር እንደሆነ ውስብስብ እንደሆነ እየነገርከኝ ነው። ባዩሽ ምንድን ነው ያለባት ችግር? ማለት እሷን አንዴ ወንድ ልጅ ከተገናኛት ከዛ በኋላ ተመልሶ ሰው ሌላ ሴት የማይወድበት፣ maybe በፍቅር ሊወድ ይችላል፣ ግን ሌላ አይነት ግንኙነት መግባት የማይችል ለምንድን ነው? አጎቷ ነህ፣ የአባቷ ወንድም መሆንን ነግረኸኛል ከቀረጻ በፊትም። ምንድን ነው ያለው ታሪክ? ለምንድን ነው ውስብስብ የምታደርግብኝ? በቤታችሁ ውስጥ የተፈጠረ ነገር አለ? ምንድን ነው?
በቤት ውስጥ የተፈጠረ ነገር የለም። በቃ እንደሚታወቀው ያው ሱዳን ሀገር ነበረች፣ ብዙ አመት ሰርታለች። ከዛ በኋላ ከመጣች በኋላ የራሷ የሆነ መንገድ አላት። ግን አሁንም ምነግርህ በወንድምነት ምነግርህ ከእሷ ህይወት ውጣ። ነገር ግን አንተ ወይም ደግሞ ተጎዳው ለሚሉት ሰዎች ማድረግ ያለብህ ምንድን ነው? እሱ ይሄ ከባድ ስለሆነ ውስብስብ ነው፣ ወይ በእምነት ደረጃ ወይም ደግሞ በሕክምና ደረጃ የሚችሉትን ያህል ይሞክሩ። እንደኔ ግን
እንደማይዳን አንዴ ትነግረኛለህ።
አይዳንም።
አሁን አንተ አይዳንም እያልክ ይሞክሩ እያልከኝ ነው። ስለዚህ የምታውቀው ነገር አለ። አሁን ግልጽ ውድ ቤተሰቦች ግልጽ የሆነልኝ ነገር አንተ የደበቅከው የምታውቀው ነገር እንዳለ ነው። እኔ ደግሞ እዚህ ድረስ የመጣሁትኝ ከእሷ ጋር በተገናኘ ሌላ case በማጣሪያ ሰዓቴ እዚህ ድረስ አንተን ጋር የመጣሁትኝ ጊዜን እያባከንኩ እንደሆነ እየተሰማኝ ነው። ይኸውልህ እውነቱን የምትነግረኝ ከሆነ ትነግረኛለህ። ማለት እድል እየሰጠሁ ነው።
አሁንም እኮ ነገርኩህ እኮ፣ አሁንም ይኸውልህ እየነገርኩህ ያለሁት ምን እንደሆነ ታውቃለህ? በቃ ከእሷ ህይወት ውጣ ይቅርብህ ወንድሜ እያልኩ ነው። እነሱ የቻሉትን ያህል ይሞክሩ። በቃ የእነሱ ህይወት በእኔ እይታ ምስቅልቅል ነው። ምንም አይሳካላቸውም። ሌላ ሴትም ቢያገቡ ያው ነው ህይወታቸው፣ የጨለማ ህይወት የሚሆናቸው። ስለዚህ ባዩሽን ተዋትና አንተ ስራን ስራ፣ እነሱን ግን ምከራቸው፣ በቃ ይቅርባቸው በላቸው። እኔ ለአንተ እንደ ወንድምነት የምመክርህ በቃ
እዚህ ድረስ የመጣሁት ይሄን ልትነግረኝ ነው። ስንት ኪሎ ሜትር አቋርጬ ስንት ነገሮችን መስዋዕት አድርጌ የመጣሁትኝ ይሄን ብቻ ልትነግረኝ ነው?
አዎ እኔ እኮ ለአንተ አስቤ እኮ ነው። አንተ ጥሩ ስራ ነው የምትሰራው አውቃለሁ። ተሙ ጎበዝ ነህ፣ በጣም ጎበዝ ጋዜጠኛ ነህ። ነገር ግን ያንተ ህይወት ደግሞ መጨለም የለበትም። ለምን በቃ ከእሷ ህይወት ውጣና እነሱ የሚችሉትን ያህል ይሞክሩ። የተመሰቃቀለ ህይወት ነው የሚኖራቸው። በሕክምና ቅድም እንዳልኩ ነው፣ በቃ ሌላ ነገር የለውም። እኔ ከዛ ሁሉ ቦታ መጥተህ ስታናግረኝ ለአንተ በማሰብ ነው። ጥሩ ነገሮች ስለምትሰራ ለምን ያንተስ ህይወት ጊዜንስ ለምን ታባክናለህ? ለምንስ ትጎዳለህ? አንተም እኮ ህይወት አለ። ስለዚህ የባዩሽን ህይወት ተውና እነሱን ምከራቸው። በቃ ከዚህ በኋላ ሌላ ነገር ይሞክሩ አልኩህ እኮ።
ቤተሰቦች ከዚህ በላይ እንደዚህ አይነት ቀልድ አይመቸኝም። ማለት ጊዜን አባክኜ ነው እዚህ ድረስ የመጣሁት። ይኸውልህ ማንም ሁን ማን ብቻ አጎት ነኝ ብለህ እኔ ጋር ሚስጥር የምትነግረኝ or ደግሞ ስለዚህ ጉዳይ መፍትሄ ትሰጠኛለህ ብዬ ነበር የጠበቅኩት። አንተ ግን ቀልድ እየያዝክ ነው። አንድ እውነት ልንገርህ፣ እኔ ወደድክም ጠላህም ይህን ጉዳይ አጣርቼ እውነቱ ላይ ደርሳለሁ። አንተ ምንም ጉዳዩን ብትደብቀኝም ለመናገር እዚህ ድረስ የመጣ ነው። እውነቱን ትነግረናለህ። ስንት ነገር ሰርዘን እቺ ልጅ ያለባት በሽታም ይሁን የምታደርገው መድኃኒትም ይሁን እነዛ አሻንጉሊቶች ሁሉ ነገር እኔ ግን አጣርቼ ደርስበታል። እመነኝ አጣርቼ ደርስበታል። እቃችሁን ሰብስቡና እንውጣ። ይኸውልህ እውነቱን ከማትነግረኝ ከሆነ እኔ ከዚህ በላይ መቆየት
በፈጠረ ግድ የለም ግድ የለም ግድ የለም እነግርሃለሁ። እሺ፣
ይኸውልህ የእኔ ወንድም አንደኛ ራስን ለማስታወቅ ራሱ ዝግጁ አይደለህም እኮ አንተም በጣም ሚስጥር እየሆንክብኝ ነው።
ግድ የለም እነግርሃለሁ። ተሙ
እነግርሃለሁ እያልክ ከዚህ ከ30 ከ40 ደቂቃ በላይ ጊዜ
ሁሉ ነገር ልንገርህ። በቃ ተው በቃ ሁሉን ተውና ይኸውልህ የቤተሰብ ጉዳይ ስለሆነ ተው።
ምንድን ነው የቤተሰብ ጉዳይ? አስር የቤተሰብ ጉዳይ
ሚስጥሩን ልንገርህ፣ ሚስጥሩን ልንገርህ። በጣም አስጨነቀኝ፣ ግራ ስለጋባኝ ነው። በእርግጥ አንተ ጎበዝ ነህ፣ ግን አንድ ነገር መሰለህ የቤተሰብ ጉዳይ ነው። በቃ የቤተሰብ ጉዳይ ነው። ስለምንድን ነው እሱ? እኔ ለእሷ አጎቷ ነኝ። የእሷ እናትን የኔ ወንድም አግብቶ ይኖር ነበረ። እሱም ለዚህ ሁሉ ጣጣ የዳረገቻት እናቷ ነች። ማንም አይደለም እናቷ ነች። እና
እናቷ ነች ለዚህ ጣጣ የዳረገቻት ማለት?
ማለት ከዚህ በፊት የኔ ወንድም እሷን ካገባ በኋላ ልጅን ባዩሽን ወለደ። ባዩሽን ወልዶ ግን ሌላ ሴት ጋር ሴት ሌላ ነገር ውስጥ ነው የገባው፣ ሌላ ችግር ውስጥ ገብቷል። እሱም ከዛ በኋላ ደግሞ ይኸው እናትየው
ይሄ ችግር የባዩሽ ችግር እናቷም ጋር አለባት። ከእናትየውም ጋር እንደዚህ ግንኙነት ውስጥ የገባ ሰው ከሌላ ሴት ጋር ግንኙነት ማድረግ አይችልም። ይሄ ስለዚህ ከእናቷ የወረሰችው ነገር ነው እያልከኝ ነው?
እናቷ ጣጣ ነው ለዚህ ሁሉ የዳረጋት። እናቷ በሰራችው ነገር ነው ነገር ያለው። እኛ ቤተሰብ የተያያዘ ነው። እስከ ሱዳን ድረስ ብዙ ነገር ደርሰን የመጣን ነገር አለበት እና ባዩሽን ለዚህ ሁሉ የዳረገቻት እናቷ ነች። የኔ ወንድም እውነት ነው የምነግርህ፣ የኔ ወንድም መከራ ውስጥ ገብቷል። እሱም ባዩሽን ከወለደ በኋላ እሷ ምን እንደሰራችበት ባላቅም እሱ ህይወቱ ምስቅልቅሉ ነው የወጣው። አሁንም ባዩሽን የሚያገቡት ወንዶች ከእሷ በኋላ ሲሄዱ ሌላ ህይወት የሚገጥማቸው በቃ ሌላ ሚስጥሩ ይሄ ነው። ሌላ ምንም ነገር የለም። በቃ የእሷ እናት ነች ለዚህ ሁሉ ጣጣ ያደረሰችው። ተሞ
እኔ እየገባኝ አይደለም። ሚስጥሩ ያለው እናትየው ጋር ነው። ከእናቷ የወረሰችው በሽታ ነው የመርገምት ነው ልትለኝ ነው ማለት ነው?
አዎ በቃ እንደዛ የተያያዘ ነገር ነው። ብቻ በእምነት ደረጃ የተያያዘ ነገር ነው። እናትዬ ነች ለዚህ ሁሉ ጣጣ የዳረገቻት። ባዩሽ ምንም የምታውቀው ታሪክ የለም። ግን በቃ በዚህ ህይወት ውስጥ የከተተቻት እናቷ ነች። ይኸው እየነገርኩህ እኮ ነው። ወንድሜ ተሰቃይቶ መከራውን አይቶ እኮ ከእሷ ከወለደ በኋላ ሌላ መከራ ውስጥ ገብቷል። እሱም ተመሰቃቀለ ህይወት ነው ያለው። ይህን ያደረገች ማነት ደግሞ የባዩሽ እናት ነች። ስለዚህ ተጠያቂው እሷ ነች፣ የባዩሽ እናት ነች ይህን ሁሉ ችግር ውስጥ የከተተቻት። ለዚህ ነው ቤተሰብ ነው ያልኩት። ስለዚህ እባክህ ተሙ አሁን ነገርኩህ አይደል ሚስጥሩ፣ በቃ ከዚህ ህይወት ውጣ።
እኔ ታሪኩ ጭራሽ ካሰብኩት በላይ ውስብስብ እየሆነብኝ ነው። አንድ የቤተሰብ case ነው ምንድን ነው መንፈስ ነው ምንድን ነው? አሁን ይኸውልህ ግልጽ እያረክልኝ አይደለም። አንቱ ብዬ መጥራትም አይጠበቅብኝም። በእድሜም ትልቅ ሰው አይደለህም። ነገሩን የባሰ ውስብስብ እያረክብኝ ነው የኔ ወንድም።
አዎ እውነት እኮ ነው፣ እውነት ነው የነገርኩህ። እንግዲህ ዓለም ላይ ያለው ነገር ያው ሰው በብዙ ነገር ውስጥ ነው። ይቺ ዓለም እንቆቅልሽ አይደለች፣ የፈተና ዓለም አይደለች። እያንዳንዱ ሰው በራሱ መንገድ ተስቦ የሚሄድበት ነገር አለ። የሚወደውን ሰው ላለማጣት ሲል አሳልፎ ለሌላ ነገር የሚሰጣል። ስለዚህ የባዩሽ እናት የኔን ወንድም ለሌላ መከራ አሳልፋ ሰጠችው። ሌላ ህይወት ውስጥ ሲገባ እሱ ጨለማ ሆኖበት ህይወቱ። አሁንም ባዩሽ ጋር የገጠማት ነገር ይሄ ነው። በቃ በእምነት ደረጃ ሊሆን ይችላል ይሄ ነገር ያደረገችው። በባዕድም አምልኮት ሊሆን ይችላል። ባልታሰበ ነገር ብቻ እሷ የምታውቀው ነገር አለ። እናቷ ነች ተጠያቂዋ። ለዚህ ሁሉ ያደረሰቻት እናቷ ነች፣ ባዩሽ አይደለችም። የቤተሰብ ጣጣን አልኩ ለዚህ ነው። ስለዚህ አጎቴም ተጎድቶ የኔ ወንድሜ ተጎድቷል። ስለዚህ እባክህን ከኛ ቤተሰብ በቃ ውጣልን።
ይህ ነገር ቤተሰቦች በጣም ካሰብኩት በላይ ውስብስብ ነው። ነገሮቹ ግራ እየገቡኝ ነው። ማለት የቱ ነው ትክክል የሚለው ራሱ በጣም ግራ እየገባኝ ነው። ጭራሽ ጭራሽ ማይሆን ነገር ነው እየነገርከኝ ያለው። ይኸውልህ አንድ ነገር እናደርጋለን። ቤተሰቦች ምን እንደምንወስን አሁን ላይ እርግጠኛ አይደለሁም። መጀመሪያ የባዩሽን እናት እናገኝ ወይ ባዩሽን እናገኝ እርግጠኛ ባልሆንም አንተ ከጎን የሆነ አንድ ነገር እንድናደርግ ፈልጋለሁ። እኔ ወይ የባዩሽን እናት ወይ ባዩሽን ማግኘት ፈልጋለሁ። አንተ ባለህበት ከእነሱ ጋር መወያየት ማውራት አለብኝ። ይሄ ደግሞ ግዴታ ነው። ለዚህ ነገር ትተባበረኛለህ። ስለዚህ አንተ ትረዳኛለህ ማለት ነው።
ነው እንደዚህ እኔ እንደዚህ ነገር ስለምገባ አልችልም። ይሄ እኮ ነገርኩህ፣ ያለውን እውነት በሙሉ ዘርግፌ ነገርኩህ አይደለ እንዴ? ስለዚህ በቃ ከዚህ ቤተሰብ ህይወት ውጣ። ለምንድን ነው እሱ እኔን እንደገና በምንም ታምር አልነግርህም። በቃ እነሱ ባሉበትም መገናኘት አልፈልግም። እኔ ግን ያለውን እውነታ ነገርኩህ። እኔ ምን ለምንድን ነው እኔን ከእነሱ ጋር አገናኝተኝ እንደገና በእነሱ ፊት እንዳወራ የምትፈልገው? ስለዚህ ይሄ ነገር አልፈልግም። እኔ በቃ ይቅርብኝ። ግን ተሙ የቤተሰብ ህይወት ነው ይሄ፣ ከባድ ነው። በቃ አንተ ከዚህ ህይወት ግን ውጣ። በቃ እኔ አሁን በወንድምነት የምነግርህ ከዚህ ህይወት ውጣ፣ ይቅርብህ። እኔንም ከእነሱ ጋር አታገናኘኝ፣ አልፈልግም፣ መገናኘት አልፈልግም። ከእነሱ ጋር ቁጭ ብዬ ማውራትም እኔንም እኮ ሌላ ጭንቀት ውስጥ ከተትከኝ።
ችግር የለውም። ይኸውልህ እኔ ካሜራውን ቆይ አቋርጥና የሆነ የምደውላቸው ስልኮች እነሱን ደውዬ እርግጠኛ መሆንበት ነገር አለ። እሱን እርግጠኛ ስሆን ወደድክም ጠላህም አንድ የዚህ case ውስጥ የገባ ሰው መፍትሄ ላይ እስክንደርስ የሆነ ነገር አግኝተን ለተቸገሩትም መፍትሄ እስክንሰጥ ድረስ በእሷ ምክንያት የስንት ሰው ትዳር እየተበጠበጠ ነው፣ የስንት ሰው ፍቅር ህይወት እየተበጠበጠ ተጋብቶ 2 ዓመት ሙሉ ስቃይ የሆነበት አንዳርጋቸው የሚባል ሰው እንዳለም እየነገርኩ ነው። ብዙ ሰው በእሷ ምክንያት የተሰቃየ ነው። ስለዚህ ወደ መፍትሄ እስክንደርስ ድረስ ወደ ኋላ የሚባል ነገር የለም። ይገባሃል የኔ ወንድም፣ ወደ ኋላ የሚባል ነገር የለም። ቤተሰቦች ካሜራውን አቋርጠን እኛ መወሰን ያለብንን ካሜራ ጀርባ ካሉ ልጆች ጋር እንማከርና ወስነን ተመልሰን እንመጣለን። ዛሬ እዛ መሄድ ካለብን ነገም ሆነ ከነገ ወዲያ ዛሬውንም መሄድ ካለብን ወደ ባዩሽም ወይ ወደ ባዩሽ እናት ቤት የሆነ መፍትሄ እንፈልጋለን። አሁን ግን አሁን ባለው ነገር ካሜራ ጀርባ ካሉ ልጆች ጋር ልማከርና እነሱ የሚሉኝን ነገር ሰምቼ ተመልሼ እመጣለሁ። ጠብቁኝ። ውድ ቤተሰቦች እንግዲህ ተመልሰናል። ወደ ባዩሽ ቤት እየሄድን ነው። ስማቸውንም ነግረውኝ ነበር። ስማችሁ እየጠፋብኝ ነው። ማን ነበረ ያልከኝ? ይቅርታ አንቱ አትበለኝ አንተም በለኝ ስትል ነበር። አንዴ case ውስጥ ገብታል። እዛም ሆነን ቅድም በነበረን ቆይታ በቃ እውነቱን ለመናገር ፈቃደኛ ሆነ፣ ከእሷ ጋርም ለመገናኘት ፈቃደኛ። ስምህ ማን ነበር ያልከኝ? ስምህ እየጠፋኝ ስለሆነ ይቅርታ።
ወንደፍራው ነው የሚባለው።
ወንዳፍረው፣ አቶ ወንዳፍረው እባክህን ይሄን ነገር አጎት እንደመሆንም የሆነ መፍትሄ ላይ መድረስ አለብን። አንተም ፈቃደኛ ሆነሃል። ራስን contact ያረከን ከእሷ case ውጡ ብለህ ግን ነገሮቹ እንዳሰብነው አይደለም። ከቤተሰብ የተወረሰ ነገር እንደሆነ እና ነገሩ ውስብስብ እንደሆነ ነግረውኛል። እቤቷ ደርሰናል። እቤቷን ያለ ነው ጠርተናት ሁሉንም ነገር መወያየት አለብን። ለዚህ ነገር ደግሞ እርስዎ ፈቃደኛ ኖት? ምክንያቱም በእሷ ምክንያት ብዙ ሰው እየተጎዳ ነውና ውድ ቤተሰቦች ወደ ቤቷ እንሄዳለን። ይህን ነገር እንግዲህ እንዳጎትነት ኃላፊነቱን ወስደ የራስን ነገር እንድትወጣ ፈልጋለሁ። ባዩሽ
አቤት።
እባክሽ።
አንተ ሰውዬ ምን ትሰራለህ?
ዛሬ ይኸውልሽ
እኔ አጎቴ ደግሞ ከእሱ ጋር ምን እያደረግክ ነው?
ባዩሽ እኔ እስኪ ተረጋጊ።
ቆይ አንተ ምንድን ነው የምታደርገው? የባለፈው ቢላ ትምህርት አልሆነህም እንዴ?
ባዩሽ ተረጋጊ።
እኔ ባለፈው ቢላ መዘሽብኝ
ምንድን ነው የምረጋጋው? አጎቴ ከእሱ እሱን ይዘህ ለምንድን ነው የመጣኸው?
እመኚኝ እመኚኝ።
ምንድን ነው የማምንህ? እሱ ነው። አንተ ቆይ ችግር ምንድን ነው ከኔ ጋር? ቆይ ቆይ ምንድን ነው ችግርህ?
የፈለግሽውን አድርጊ፣ ምንም አልልሽም። እስኪ አንዴ ተረጋጊ።
እሱን አትስማው አንተ፣ እሱን አትስማው። ባለፈው ነግሬው በቢላ አስፈራርቼው እንኳን አይሰማም እንዴ?
ቆይ ስሚ ባዩሽ፣
ምንድን ነው ቆይ የምትፈልገው አንተ?
ሆን ብዬ ትችሽ ነው። ይኸውልህ የምታስረዳ ከሆነ አስረዳት።
ምንድን ነው የምትፈልገው? ምንድን ነው የሚያስረዳኝ?
እኛ ቤተሰብ ነን። ቆይ ዝም
ምንድን ነው ቤተሰብነት? እሱ ከእሱ ጋር ምንድን ነው ቤተሰብነት ማለት? ከእሱ ጋር ምንድን ነው የምታወራው?
ህይወት እንዳይጎዳ ነው ባዩሽ። ቤተሰብ ናት።
የምን ህይወት ማነው እሱ?
ወደድሽም ጠላሽም ይኸውልሽ እዚህ ጉዳይ ላይ አልወጣም።
አንተ ከህይወቴ ለምንድን ነው የማትወጣው? ምንድን ነው የምትፈልገው? ቆይ ምንድን ነው ችግር?
እኔን አውሪኝ፣ እኔን አውሪኝ። እኔ አጎትሻለሁ።
ምንድን ነው የማዋራው አንተ?
አንቺ ምንም የማታውቂው ነገር አለ። ተጎድተሻል። ህይወትሽ እንደገና እንዲመሰቃቀል የምትፈልጊ በቃ እሱ ላንቺ ህይወት ተጨንቆ ተጨንቆልሽ እኮ ነው ባዩሽ።
እና እሱ ምን አገባው እኮ እያልኩ እኔ ስለ ራሴ ህይወት እሱ ያገባዋል እንዴ? እሱ ለምንድን ነው ከኔ ህይወት የማይወጣው? ምንድን ነው የሚጨነቅልኝ?
እሱ ላንቺ ብሎ
ምን ብሎ አሳምኖ ነው አጎቴ? ምን ብሎ አሳምኖ ነው?
ህይወትሽ እንዲስተካከል እኮ ነው።
እሱ ምን ብሎ አሳምኖ ነው እሱን የምሰማው?
አሳምኖኝ አይደለም፣ እውነት ነው። ለምን
አንተ ለምንድን ነው ከህይወት የማትወጣው? ለምንድን ነው ከቤታችን የማትወጣው? ለምንድን ነው ከኔ ህይወት የማትወጣው?
ባዩሽ ቁጭ ብለን ካላወራን ከዚህ ህይወት አልወጣም።
ምንድን ነው ቁጭ ብለን የምናወራው?
ስሚ ባዩሽ ስሚ፣ እስከ መቼ ድረስ የሰው
እንዴ ምንድን ነው ችግር? ነው የባለፈው ቢላ ትምህርት አልሆነህም? ሌላ ችግር ነው ከኔ ጋር የምፈልገው?
እኔን አዳምጪኝ። ቆይ እኔን
አጎትሽን ብትሰሚ ይሻልሻል። ከአጎትሽ ጋር አውርተሽ ባዩሽ።
ስንት አብረን ስንት ነገር አሳልፈን አይደል እንዴ? ባዩሽ ለምን ህይወትሽን
አጎቴ እኔ ከእሱ ጋር ምንም ንግግር አልፈልግም እያልኩ እኮ ነው።
ቆይ ስሚኝ፣ እኔ አዳምጪኛ። እሱ እኮ እውነትን ይዞ ነው የመጣው አይደል እንዴ?
የምን እውነት?
ተደባብቆ ነገር ለምን እስከ መቼ ድረስ እስከ መቼ ድረስ ተደባብቆ ይኖራል?
የምን እውነት?
የአንቺ ህይወት ለምን ይመሰቃቅላል? አንቺ ህይወትሽ መኖር አትፈልጊም?
እኔ ምንም ህይወት ያልተመሰቃቀለ ምንም አያገባም። ከኔ ህይወት ይውጣልኝ። እንደውም እሱ ከመጣ ነው ህይወት የተመሰቃቀለው።
የሌላ ሰው ህይወት ስለምን ይመሰቃቀላል? ፈጣሪ ሲወዳል ባዩሽ፣ ፈጣሪም እኮ አይወድም። ስለዚህ እስካለ ድረስ በምድር መልካም ነገር እኮ ብንሰራ ምን ችግር አለው? ባዩሽ? እሱ ደግሞ የሰው ህይወት የሚመሰቃቀል እሱ እኮ ለራሱ እኮ ህይወት አለው።
አጎቴ እሱ ለምንድን ነው ያገኘው? አንተ ቆይ የማትገባበት ጉድጓድ የለም እንዴ? ቆይ
አይደለም፣ እንደሱ አይደለም ባዩሽ፣ ተይ ተይ፣ እንደሱ አይደለም፣ እንደሱ አይደለም። እሱ እውነታ ነው፣ እውነታ ስለሆነ ነው። ለምን እውነታው ይደበቃል? እውነትን ይዘን ደግሞ መጓዝ አለብን። ያንቺም ህይወት መልካም ይሆናል። ከዚህ በኋላ የጨለመባቸው ህይወት ሰዎች ከዚህ በኋላ እንዲስተካከል ይሆናል።
እኔ ምንም ማንም ምንም እንዲያግዘኝ አልፈልግም። ምንም አልፈልግም አጎቴ፣ ምንም አልፈልግም።
አይደለም፣ ለምን ስሚኝ፣ ስሚኝ።
እሱ ብቻ በቃ አይምጣብኝ።
አይደለም እንደሱ አይደለም ባዩሽ፣ አዳምጪ፣ አዳምጪ። በቃ እስከ መቼ ድረስ እንደዚህ ነው የተመሰቃቀለ ህይወት ሰዎች ውስጥ ይኖራሉ ባዩሽ? እንዴ ድብብቅ ህይወት ለምን? የሌላ ሰው ህይወት እኮ የአንቺም ህይወት ነው። እንደ ራስ ማሰብ ያስፈልጋል። ሁልጊዜ በሰዎች በጨለማ መኖር አለባቸው፣ ደስታቸው ማጣት አለባቸው። ይሄ ጥሩ አይደለም። ስለዚህ እሱም ደግሞ ተሙ ጥሩ ነገር ነው የነገረና እውነታው እንዲመጣ የፈለገው የሌላ ሰው ህይወት ለምን የሌላ ሰው ህይወት ይጨልማል? ባዩሽ እስከ መቼ ድረስ የሰው ህይወት ይጨልማል? ሁልጊዜ ጨለማ ህይወት ይኑሩ እነዛ ሰው ፈጣሪም እኮ አይወድም እንዴ። ዋጋ እኮ ያስከፍለናል እንዴ። ምድር ላይ እኮ 1000 ዓመት አንኖርም። 1000 ዓመት የምኖር ቢሆን እሺ፣ 1000 ዓመት ስንኖረን እኮ ጥሩ ነገር ብንሰራ ጥሩ ነው።
ወይ አጎቴ ምን ሆነህ ነው ግን?
በማታውቂው ነገር አንቺ ይኸውልሽ ባዩሽ፣
በእግዚአብሔር
እባክሽ አጎትሽን ስሚና እና ገብተን ነው።
በማታውቂው ነገር እንደዛ አትሁኝ ባዩሽ። እስኪ እናውራ፣ ግድ የለሽም፣ ግድ የለሽም። ተሙ የሚልሽን ስሚ፣ በቃ ተረጋጊ እሺ።
እሺ አጎቴ።
እኮ አሁን ቁጭ ብለን እናውራ እባካችሁ፣ እንግባና ቁጭ ብለን በሰላማዊ መንገድ።
ምክንያት ነው። አሁን እኔ ከእሱ ጋር ምንም ቁጭ ብዬ ማውራት እራሱ አልፈልግም።
ባዩሽ እኔም አልፌሻለሁ። ቢላ መያል ነገር መዘሽብኝ። እባክሽ እቤትሽ ግቢና
እንደዛ ማድረግ መቼ እንትን አልክ?
ያንን ማድረግ
እባክሽ ውጪ።
ያንን ስህተት ሰርተሻል።
እባክሽ እንግባ። ውድ ቤተሰቦች እንግዲህ በባዩሽ ቤት ተመልሰናል። አሁን ቁጭ ብለን እንድናወራ ተስማምተን ያው እድሜ ላጎቷ እሷን ፈቃደኛ ሆና እንግዲህ ወደ ቆይታችን ገብተናል። ቅድም ውጭ ላይ ትልቅ ጸብ፣ ትልቅ ክርክር ነበር። አሁን ግን ነገሮቹን በሰላማዊ መንገድ አውርተን ለመፍታት ቤት ውስጥ ገብተናል።
ስለዚህ ባዩሽ አንቺም ማውራት ያለብሽን ከአጎትሽ ጋር ቆይታ ስላደረኩኝ አንዳንድ የነገረኝ ነገር አለ፣ ግን አላሳመነኝም። እውነቱን ስነግርሽ እርሶም ቢሆኑ ሁሉንም ነገር እንዲነግሩኝ እፈልጋለሁ። ስለዚህ እባካችሁ ሁለታችሁም በነፃነት ሆናችሁ እንደ ጓደኛችሁ አድርጋችሁኝ እኔ ለእናንተ ጥቅም እንደመጣሁ እንጂ እኔ እናንተን ለማዋረድ እናንተን ለመግፋት እንዳልመጣሁ አስባችሁ ሁሉንም ነገር ብትነግሩኝ። ምክንያቱም አጎትም የሚያውቀው ነገር አለ፣ ባዩሽ አንቺም የደበቅሽው ነገር አለ። እኔ ያውላ ነገር አድርገሽኝ ቢላ መዘሽብኝ፣ በነዛ አሻንጉሊቶችን ጉዳይ ብዙ ምን መወያየት ያለብን ጉዳይ አለ፣ ምንድን ናቸው የሚለውን ነገር እዛ ኩሽና ውስጥ የደበቅሽበትን ምክንያት ብዙ ማወቅ የምፈልገው ነገር አለ።
ነገርኩህ እኮ እኔ ምንም በቃ ይሄ ነው ብዬ መናገር አልፈልግም። እኔ ያለሁበትን ችግር ከስንት ሰው ጋር የምጋጭበትን ከማንም ጋር አውርቼ የማልግባባበትን ሁሉ ነገር ታውቃለህ አይደል? እንዴ አጎቴ፣ እኔ ለሰው መናገር ለሰው ማስረዳት ደክሞኛል። ስለዚህ በቃ እኔ ለብቻዬን ከነ ችግሬ ተውኝ። በቃ ስንት ችግር እያሳለፍኩ ያለው ሰው ነኝ አይደል እንዴ? ከዚህ በላይ እንደገና ተጨማሪ ችግር አልፈልግም።
ባዩሽ ይኸውልሽ፣ አንቺ ምንም የምታውቂው ነገር የለም።
ምንም አወቅኩ አላወቅኩ አሁን የምከፍለውን ዋጋ ታውቂ የለ እንዴ አጎቴ?
ትክክል ነሽ፣
እየከፈልኩ ያለሁትን እየተሰቃየሁ ያለሁትን ነገር እኮ ሁሉንም ታውቀዋለህ።
ነሽ፣ አውቀዋለሁ፣ ሁሉ ነገር አውቀዋለሁ።
ስለዚህ እንደገና ተጨማሪ ችግር ህይወቴ ውስጥ መግባት አለበት?
አይደለም ባዩሽ፣ እንደሱ አይደለም። ይኸውልሽ አንቺ እኮ ምንም የምታውቂው ነገር የለም። ለዚህ ሁሉ ተጠያቂዋ እናትሽ ነሽ። እናትሽ ጦሰኛ ነች። እናትሽ ጦሰኛ ነች። ለዚህ ሁሉ ያደረሰችሽ እሷ ነች። አንቺ ምንም የምታውቂው ነገር የለም ባዩሽ። እንደገና ደግሞ ተሙም ቢሆን እውነታውን ከነገርሽ በኋላ እኮ ከዚህ ህይወት ውስጥ ይወጣል። ችግር የለውም። ምክንያቱም የአንቺ ህይወት መስተካከል አለበት። አንቺ ብዙ መከራ አይተሻል፣ ብዙ ነገር ችግር ውስጥ ገብተሻል። ግን ተጠያቂዋ እናትሽ ነች። በቃ ለዚህ ሁሉ መከራ የዳረገችሽ እሷ ነች። በቃ አንቺ ያለውን እውነታውን ነገር ይኸው ተሙም ከአንቺ ህይወት ይወጣል። እንደገና ደግሞ ነገሮች ሁሉ የተስተካከሉ ይሆናሉ። ለምን ባዩሽ እንደዚህ ትሆኛለሽ?
እሱ በቃ ከዚህ ሁሉ ነገር እሱ
ቢላ ሁሉ ምን አማዘዘሽ? ቢላ ሁሉ መማዘዝም የለብሽም ነበር። ያም ስህተት ነው፣ ያም ስህተት ነው ያደረግሽው። ግን ይህ ሁሉ ነገር እሱ እውነታው እንዲወጣ ነው። ደግሞ አንቺ ህይወት እስከ መቼ ድረስ እንደዚህ ችግር ውስጥ ትገቢያለሽ? ብዙ መከራ አውቃለሁ። ከእሱ እንድትወጪ እኮ ነው።
መግባባት አልችልም።
ከእሱ እኮ እንድትወጪ እኮ ነው።
ሰዎች ሁሉ ለእኔ ያላቸው አመለካከት እኮ ጥሩ አይደለም።
ልክ ነሽ። ከእሱ እኮ እንድትወጪ እኮ ነው። አሁን ይሄ ሁሉ ተሙ እየጣረ ያለው ከእሱ እንድትወጪ ነው። እውነታ እንድትይዢ ነው።
ምንም መውጣት የምችልበት
ግድ የለም እመኚኝ፣ ግድ የለሽም። ከዚህ ውስጥ ትወጫለሽ። ግን እናትሽ ነች ለዚህ ሁሉ መከራ የዳረገችሽ። ስለዚህ ያለውን እውነታ ቀስ ብለሽ አስረጂው። ምንም ነገር የለም። ያለውን እውነታ አስረጂው እስኪ። ችግር የለም። ያለው ነገር
ይመጣል ብለህ ካመንክበት አስረዳው።
እኔ አምናለሁ።
እባክሽ እስቲ ባዩሽ እንነጋገር። እስካሁን በጸብ እኔና አንቺ በተገናኘን እንግዲህ ከዛ ፓርክ ጀምሮ ጫካ ለጫካ ስንሯሯጥ ብዙ ነገሮች ተፈጥረዋል። እስቲ ዛሬ ለየት እናድርገው፣ በሰላማዊ መንገድ እናውራ።
እኔ እኮ ላለማውራት እንትን ብዬ አይደለም፣ ግን በቃ እኔ ችግሬ ብዙ ነው። ይሄ ነው ብዬ መናገር አልችልም። አንተም ከዚህ ነገር ውጣ የምልህ እኮ ለራስህ ብዬ ነው። በቃ እኔም ሰላም ነው የምፈልገው፣ ጭቅጭቅ ምናምን አይደለም የምፈልገው። በቃ የእኔ ችግር ብዙ ነው። ካለሁበት ችግር መውጣት አልችልም።
ልክ ነሽ እኮ። እስኪ ከኋላሽ ደግሞ ያለችውን እናትሽ እንደማስቢያት የእናትሽ ህይወት ታውቂዋለሽ አይደል እንዴ? እኔ እንኳን ብዙም አንቺ ሙሉ ለሙሉ ታውቂዋለሽ። ስለዚህ ከእንደዚህ አይነት ውስጥ እንድትወጪ ከፈለግሽ እናትሽ እየሰራችው ነገር አለ ማለት ነው። ስለዚህ እውነታውን ንገሪውና ከዚህ ህይወት ውጪ። ለምን ጨለማ ህይወት ይኖራል ሰው? ለምን እስከ መቼ ድረስ እኔን ሳታዳምጪኝ እንጂ ባዩሽ፣ ለምን እኔ በጣም
አልፈልግም። ሌላ የባሰ ሌላ መከራ ውስጥ ሌላ ያለሁበት ችግር ይበቃኛል።
ከዚህ በኋላ
ተጨማሪ ሌላ ችግር አልፈልግም። አቅምም የለኝም እኔ እንደዚህ አይነቱን ችግር የምቋቋምበት።
ግድ የለሽም እመኚኝ፣ ግድ የለም። ከእንደዚህ አይነት ህይወት ውስጥ ትወጫለሽ እንጂ ድጋሚ እንደዚህ አይነት ጨለማ ውስጥ አትገቢም። በቃ ተጠያቂዋ እናትሽ ነሽ ለዚህ ሁሉ መከራ የዳረገችሽ። እባክሽ በቃ ባዩሽ ያለውን እውነታ ንገሪውና እስኪ ከተማው ደግሞ ታዳምጪዋለሽ። በቃ እውነታ እኮ ምንም ችግር የለም። የአንቺ ህይወት አይመሰቃቀልም። ከዚህ በኋላ የተስተካከለ ህይወት የሚኖርሽ ያለፈውን ህይወት በቃ እርሺውና እስኪ ያለውን እውነታ ቀስ ብለሽ አስረጂው።
ምንም መፍትሄ ለሌለው ነገር ሌላ ችግር ቢመጣብኝ
ምንም እመኚኝ፣ እኔ ያጎትሻል እመኚኝ። አምኜ እኮ ነው ይዤው የመጣሁት።
ከዚህ በኋላ ሌላ ችግር መቀበል በፍጹም አልችልም። እኔ ደክሞኛል።
እኮ ይዤው የመጣሁት አይደል እንዴ?
አጎትሽ ተማምኖብኝ ነው ወደዚህ ያመጣኝ። ይሄን ነገር
ሌላ ችግር ማስተናገድ አልችልም። ደክሞኛል። እውነቴን ነው የምልህ፣ ስልችት ነው ያለኝ ሁሉም ነገር በጣም ነው የደከመኝ።
ከዛ ህይወት እኮ እንድትወጪ እኮ ነው ይሄ ሁሉ ጥረት እያደረግልሽ ያለው።
ትወጪያለሽ እያልከኝ ነው እንጂ መውጣት እንደማልችል አውቃለሁ። አንተ እያልከ ነው እንግዲህ አንተ ነው ያልከው።
አሁን እኔ ግን እውነታ ነው ይሄ እውነታ እኮ ስለሆነ ነው ባዩሽ። እኔ ደግሞ አይቼው ተረድቼው ነው ዝም ብዬ እኮ አላመጣም። ለምን ዝም ብዬ አመጣዋለሁ? ለምን ያንቺ ህይወት ድጋሚ እንዲመሰቃቀል እፈልጋለሁ? አልፈልግም። ስለዚህ አንቺ በማታውቂው መንገድ እናትሽ የምታውቀው ነገር አለ። እናትሽ የሰራችው ነገር ስላለ የእናትሽ ነች ተጠያቂው፣ አንቺ አይደለሽም።
እኔ የማላውቀው እናቴ አንተ የምታውቀው እኔ የማላውቀው ነገር አለ
እኮ። አንቺ አታውቂም። ቆይ አንቺ አታውቂም፣ ግን ተመሰቃቅሏል ህይወት እያልሽ ነው። ጭልምልም ብሎብሻል። እኔም እያየሁት ነው አይደለ? የኛ ያው የሱዳን life ን ታውቂያለሽ አይደል? የነበረውን ህይወት ታውቂያለሽ፣ ሁሉ ነገር ታውቂያለሽ። ስለዚህ ምንም የሚያስደብቅ ነገር የለም። ያለውን እውነታ ንገሪው።
ከዛ በኋላ ህይወትሽ ሁሉ ይስተካከላል። በቃ አንቺ ጨለማ ይሁን በቃ ህይወትሽ ጥሩ ነው የሚሆነው ከዚህ በኋላ እመኚኝ። ባላምነው እኮ አላመጣውም። ለምን አንቺ ህይወት ድጋሚ እንዲበላሽ ይፈልጋል? እሱም አይፈልግም። ሌላ የራሱን ህይወት መኖር ይፈልጋል። ሌላ ስራ መስራት ይፈልጋል። እንጀራ ሰርቶ መኖር ይፈልጋል። ለምን ከአንቺ ጋር ጊዜውን ያሳልፋል? ያ ሁሉ መስዋዕት እስኪያደርስ ድረስ፣ ያንን ቢላዋ ላይ ይዘሽ እስከምታባሪው ድረስ ለምን ይመስልሻል? እውነት ስለያዘ ነው። እውነት ደግሞ አትደበቅም። ለጊዜው ትንሽ ልትሆን ትችላለች፣ በኋላ ግን ትወጣለች። ስለዚህ እውነቱን ነገር ባዩሽ እባክሽን፣ አደራሽን፣ እባክሽን እኔ ያጎትሽ ምልሽን ስሚ።
ባዩሽ እንደከበደሽ ይገባኛል። እሺ አጎትሽን ችግር የለውም፣ አጎትሽ ውጭ እንዲቆይ ነው የምናደርገው። እባክህ እስቲ እኔና እሷ እናውራ። ማለት እኔ ካሁን በኋላ ያለውን ነገር በቅንነት እንደምትነግሪኝ ተስፋ አደርጋለሁ። እኔ ከአንቺ ብዙ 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 ጥያቄዎች አሉኝ፣ በጣም የተወዛገብኩባቸው፣ ያ ኩሽና፣ ያ አሻንጉሊት፣ እነዛ ሁለቱ ባሎችሽ።
ላስረዳ አልችልም። እንዴት ብዬ ነው
ችግር የለውም፣ ችግር የለውም። ይኸውልሽ እኔ ረጋ እንድትይ ውሃ ጠጪ ምናምን ተረጋግተን እኔና አንቺ ሁሉንም ሚስጥር እንደምትነግሪኝ ባለሙሉ ተስፋ ነኝ። እኔ እናንተ እባክህ ወደ ውጭ እንውጣና እኔም ውጪ ከልጆቹ ጋር ትጠብቀኛለህ። እኔና እሷ ብቻችንን፣ ሲፈልግ ካሜራማኑ መውጣት ይችላል። ሰው ማንም እንዳያይሽ ከፈለግሽ እኔና አንቺ ብቻ ቁጭ ብለን የምናወራው ነገር ነው። እኔ እናንተ እንውጣ እባክህ፣ ና እስቲ ና ተነስ፣ እኔ እናንተ እንውጣ።
አደራ ባዩሽ።
ችግር የለውም፣ ና ና እባክህ። ውድ ቤተሰቦች እንግዲህ አጎትሽን አስወጥተነዋል። ከአንቺ ጋር ብቻ ቆይታ እንድናደርግ ካሜራማንም ካሜራ setup ኡን ሰርቶ እንዲወጣ ብዬ ነበር። እሷ ግን ችግር የለውም ካሜራማኑ ይቀመጥ ብላለች። ይሄን ያህል መደብቀው ነገር አይደለም፣ እውነቱ ይታወቅ በቃ ብላ ለመናገር ፈቃደኛ ሆናለች። አጎትሽን በማስወጣት በነበርንበት ሰዓት ላይ እባክሽ አሁን ይህ ሁላ ጊዜ የተሰቃየንበትን፣ ይህ ሁላ ውስብስብ ታሪክ፣ ቢላ እስከ መማዘዝ፣ ጫካ ለጫካ እስከ መሯሯጥ ያደረሰንን ታሪክ ከአንቺ እውነታውን እንፈልጋለን። የሌላ ሰው እውነት ሰምተን ነበር እስከዛሬ አንቺ ጋር ስንሯሯጥ የነበረው። አሁን እውነቱን መናገሪያ ሰዓትሽ ነው።
ማለት ያው የምነግርህ ነገር ያው የሰማኸውን ነገር ነው። ያልሰማኸው ነገር በተወሰነ መልኩ ቢኖርም ግን እኔ ራሴ ለራሴ መልስ የማላገኝባቸው ጥያቄዎች ናቸው ህይወቴ ውስጥ ያሉት። ለምን ብለህ ብትጠይቀኝ አሁን ከዚህ በፊትም የነበረው ሱዳናዊ ጓደኛዬ ነበር። እንደገና ደግሞ ከአንዳርጋቸው ጋር የነበረው ነገር ታውቃለህ። ያንኛውም ልጅ የነበረውን ሁሉ ታሪካቸውን ሰምተሃል አይደል? እኔ ግን እውነት ለመናገር መጀመሪያ ላይ እውነት አይመስለኝም ነበር ማለት ነው።
እውነት አይመስለኝም ነበር ማለት?
ሱዳናዊ ጓደኛዬ ይነግረኝ ነበር ማለት እነሱ እንደሚሉት ይል ነበር እና እየቀለደ ነበር የሚመስለኝ እንጂ
የእውነት ብትነግሪኝ እነሱ እንደሚሉት ሳይሆን አሁን ተነጋግረናል አይደለ? ሁሉንም ነገር በግልጽ እንድትነግሪኝ፣ ምክንያቱም ካሜራም record የማደርገው ላመኔታ ሁለታችንም እንደ ማስረጃ እንዲቀመጥልን ነው።
አዎ ማለት ሱዳናዊ ጓደኛዬ እንደሚነግረኝ ልክ ከኔ ጋር አንዳንዴ ብዙ ጊዜ እንጋጫለን። እኔ ቶሎ ነው የምናደደው እና ስንጣላ ምናምን እሱ ተናዶ በቃ የሆነ ነገር ለማድረግ ይወጣል ማለት ነው። ወይም ደግሞ ጠጥቶ ሌላ ሴት ይዞ ለመተኛት ሁሉ ያሰበባቸው ብዙ ጊዜዎች ነበሩ። ካለፈ በኋላ ሲነግረኝ ነው የምነግርህ። እና ያንን ነገር ሊያደርገው ከሄደ በኋላ ጠጥቼ ሁሉ በቃ ንዴቴን ልርሳ ብዬ የሆነ ነገር ላደርግ ስል አይታዘዝልኝም ይለኝ ነበር ማለት ነው። እና እየቀለደ ነበር የሚመስለኝ የነበረው። ግን እነዚህ ነገሮች ሲደጋገሙ ጊዜ ነው ይሄ ነገር እውነት ነው እንዴ ብዬ በቃ ወደ ራሴ መመልከትና መፍራት የጀመርኩት ማለት ነው። እንጂ መጀመሪያ ይነግረኝ ነበር። አዎ ከአንቺ ውጪ እንደዚህ ልክ አንዳርጋቸው እንደሚለኝ ሱዳናዊ ጓደኛዬም ይለኛል። ግን አላምናቸውም ነበር፣ ውሸታቸው ነበር ይመስለኝ የነበረው። ግን አሁን ነው በቃ ውስጤ ይሄ ነገር እውነትም በቃ የሆነ ነገር አለ ማለት ነው የሚል ፍርሃት ውስጥ የገባሁት አሁን ከሆነ ጊዜ በኋላ ነው። ወደ መጨነቅም ወደ መፍራትም ነው የገባሁት። ማለት ግራ ነው የሚገባኝ ለእኔ። አሁን እነሱ እውነት አላቸው፣ እንደዛ ቢናገሩ እኮ ትክክል አይደሉም እያልኩ አይደለም። ግን እኔ እስከማውቀው ድረስ እኔ ሆን ብዬ እንትን ለማድረግ ብዬ አልነበረም ያንን ነገር የተፈጠረው። ግን ከሆነ ከተገናኘን በኋላ ግን ያ ነገር መጣ። ምን ላድርግ እኔ? ምን አውቄ አይደለም።
ምንም ሳላቅ ነው እያልሽ ነው?
እኔ ምንም አውቀው ነገር የለም። ግን በቃ ከሆነ በኋላ ነው ወደ ራሴ መመልከት፣ ይሄ ነገር እውነት ነው እንዴ፣ ይሄ ነገር ተደጋገመ፣ ምንድነው ችግሩ የሚለውን ወደ ራሴ ማየት የጀመርኩት ከሆነ ጊዜ በኋላ ነው። ነገሮች ሲደጋገሙብኝ ነው እንጂ ሱዳናዊው ሲለኝ ውሸቱን ነበር ይመስለኝ። እንደውም እየቀለደብኝ ነበር የሚመስለኝ። ግን አንዳርጋቸው አለ፣ ከዛ በኋላ አለ እንደገና እናንተም ያላናገርካቸው አጫጭር ግንኙነት የነበሩኝ ሰዎች ሁሉ ነበሩ። ግን በቃ ይሄ ነገር ውሸት ነበር ይመስለኝ የነበረው። ከሆነ ጊዜ በኋላ ግን ይሄ ነገር እንዴት ነው የተደጋገመው ብዬ ማየት ስጀምር ነው ፍርሃት ወደ ውስጥ እየገባ የመጣው።
ይሄ ነገር እንዴት ተከሰተ? ማለት ሆን ብለሽ ያረግሽው ወይ ሌላ ነገር ተጠቅመሽ በመድኃኒት ወይ በሆነ ነገር ካልሆነ እንዴት
በጭራሽ እኔ እንደዛ አላደረኳቸውም። ግን ግንኙነት በቃ እናደርጋለን፣ የሆነ ነገር እንትን ይላል። ከዛ በኋላ እንዳልከው እንደሰማሃቸው ነው ሁሉም ነገር የሚፈጠረው። እኔ አውቄ ያደረግኩባቸው ነገር የለም። እኔ ምንም አውቀው ነገር የለኝም። ምናልባት ይህን ታሪክ ልታውቅ የምትችለው እናቴ ነች። እናቴ ጋር የማታወራኝ ብዙ ነገሮች አሉ።
አጎትሽም የእናትሽ መዘዝ ነው፣ የእናትሽ መዘዝ ነው።
ማለት በግልጽ እኔ ላወራት እሞክር ነበር፣ ልጠይቃት እሞክር ነበር፣ ግን ብዙ እድል አትሰጠኝም። እንደዚህ አይነት ነገሮችን አታስጠጋኝም፣ አናወራም። ገባ? ብቻዬን ነው ራሴን ነፃ ለማውጣት የምንፈረፍረው እንጂ እሷ አታግዘኝም። እንደዚህ በግልጽ የነገረችኝም ምንም ነገር የለም። ደፋፍና ነው የምታልፈው። ስለዚህ ሁሉ ነገር ልታውቅ የምትችለው እናቴ ብቻ ናት። ይህንን ችግር ልፈታ የምችለው እናቴ ነች። ከእሷ ውጪ ማንም ሊፈታ የሚችል ሰው አለ ብዬ አላስብም። እሷን ደግሞ ላወራ ስል ትበሰጫጫለች፣ አታወራኝም።
አሁንም ቢሆን ውስብስብ ነው ማለት አንቺ አሁን ከነገሩ ምንም እንደማይመለከትሽ እየወጣሽብኝ ነው። ምክንያቱም እኔ በአንቺ ምክንያት ነው እዚህ ጋር የመጣሁት።
ገብቶኛል፣ ግን እኔ እንደነገርኩ የማውቀው ነገር የለም ነው የምልህ። ይሄንን አድርጌ እንደዚህ ነው እንደዚህ ነው ልልህ የምችለው ነገር የለም። ገባ? በቃ ሆኖብኝ አሁን ነገሮችን ቆም ብዬ እኮ ማሰብ የጀመርኩት አሁን ላይ ነው። እንደውም አሁን በቅርብ ጊዜ አንተም እየተጫንከኝ ስመጣ ነው ይሄ ነገር ወዴት እያመራ ነው በጣም ትኩረት ሰጥቼ ከራሴ ጋር ትግል የጀመርኩት።
ለምን እሺ፣ ይኸውልሽ አንድ ነገር ልጠይቅሽ። አንዳርጋቸው ጋር ስትለያዩ ዝተሽበት ነበር ከኔ ውጪ።
እንደ ቀልድ ነበር የዛትኩበት። እውነት እኔ እንደዛ ይሆናል ብዬ አስቤ እኮ አይደለም። አሁን ዝቼበታለሁ። ግን አንተ ቆይ የሆነ ከሰው ጋር ስትጣላ ምናምን ቆይ አሳይሃለሁ ምናምን ብለህ ፎክረህ ዝተህ የምትሄደው ነገር አለ አይደል? እንደዛ ነበር እንጂ እኔ ህይወቱ እንደዚህ ይመሰቃቀላል ብዬ እሱ እንኳን የሆነ እሱ እንኳን አናዶኝ ነበር እውነት ለመናገር እሱ ያሳዝነኝ፣ እሱ እውነት አያሳዝነኝም።
ባለፈው መጣንም ጊዜ ለመጨረሻ ጊዜ ዝታባኛል።
ምክንያቱም በጣም በጣም ይጠግብብኝ፣ በጣም በቃ ራሱን ይኮፍስብኝ ነበር። እሱ ዋጋውን ነው ያገኘው። እሱ አያሳዝነኝም፣ በጭራሽ አያሳዝነኝም።
ይኸውልሽ አሁንም ቢሆን የቀረ እውነት የደበቅሽው ነገር እንዳለ አውቃለሁ። እባክሽ ሁሉንም እውነት ንገሪኝ። አንቺም አጎትሽም ወደ እናትሽ የምትሸሹበት ነገር አልገባኝም። አጎትሽም የእሷና
አይደለም ያለውን ነገር ነው የነገርኩህ። አሁን እኮ በቃ ምንም ወደኋላ የምሸሽበት ነገር የለም። ላወራክና ነገሮችን አግዝሻለሁ ስላልከኝ ነው አይደል? አሁን ቁጭ ብዬ የማወራው ነው። እየቀለድክብኝ ነው ያለኸው። አግዝሻለሁ ስላልከኝ እሺ ብዬ አጎቴም ስላለ እሺ ብዬ ተቀበልኩኝ እኮ። የኔ ስቃይ አይታየም እንዴ? እያሳለፍኩ ያለሁትን ስቃይ ደግሞ እንደ ራስህ እንደ እኮ እኔም እኮ አሁን ላይ ወደኋላ መልበት ምንም ምክንያት የለኝም።
አንቺም እያየን ያለነው መከራ አስቢው። ስለዚህ እስከ መጨረሻው ነገሮችን ታግዢኛለሽ።
አዎ። አዎ፣ ምክንያቱም ለእኔም ጭምር ነው። አሁን ይሄ ነገር እውነት እግዚአብሔር ከረዳኝ ይሄ ነገር ለእኔም ይጠቅመኛል። ምክንያቱም እየኖርኩ ያለሁትን እያሳለፍኩ ያለሁትን ነገር ሁሉንም አየኸው አይደል?
ስለዚህ ሁሉንም እውነት ለመናገር ዝግጁ ነሽ?
ነፃ ካወጣኝ እኔ በጣም ደስተኛ ነኝ። አዎ።
እሺ፣ ስለዚህ እንወጣለን። መጀመሪያ ከዛ ኩሽና ማጣራት እንጀምራለን። ነይ ተነሽ። ሁሉንም እውነት ለመናገር ዝግጁ ነሽ አይደል? ስለዚህ ቀጥታ ወደዛው እንሄዳለን። ተነሽ፣ ነይ። ካሜራማን ተከተል። ነይ፣ እሺ፣ ሁሉንም እውነት ትናገሪያለሽ።
እኔ የማውቀውን እኮ እናገራለሁ እኮ አልኩህ እኮ።
እዚህ ቤት ባለፈው የተፈጠረው ነገር ምንድን ነው? እዚህ ቤት ውስጥ ስንገባ አሁንም ፊት ለፊት ማያቸው የተደረደሩት አሻንጉሊቶች፣ ይህ ሁላ እቃዎች፣ ቅርጻ ቅርጽ የሚመስሉ ነገሮች ምንድን ናቸው? ለማየት የሚጨንቁ ነገሮች፣ እዚህ ውስጥ ያሉት አስፈሪ የሚመስለው ነገር ምንድን ነው?
እናቴ ነች አስቀምጪ ያለችኝ። እናቴ አስቀምጪ ብላኝ በክብር በንጽህና አስቀምጫቸው ብላኝ እየተንከባከብኩ ማስቀምጠው እናቴ አደራ ዕቃ ነው።
ለምንድን ነው እናትሽ አስቀምጫለች? እነዚህ ይኸው ወይ የሃይማኖት ምስል ነው የሚመስሉ ወይ የሆነ ነገር የሚመስሉ የባዕድ እምነት ማምለክ የሚመስሉ እቃዎች፣
አላውቅም፣ እኔ ምንም አልነገረችኝም፣ ግን እነዚህ እቃዎች በክብር እንዲቀመጡ ብላ ነው አስጠንቅቃ የሰጠችኝ።
አሻንጉሊቶች፣ የተለያዩ አይነት ነገር
አቧራ እንኳን እንዳይነካቸው ብላ ነው እኔ በየቀኑ እነሱን እያጸዳው ማስቀምጠው።
ሽታው ራሱ ምንድን ነው የሚጠራው? ምንድን ነው ያለው ነገር? ለምንድን ነው እናትሽ እነዚህ ቅርጻ ቅርጽ ባዕድ እምነት የሚመስሉ ነገሮች ቁጭ እንዲሉ ያደረገችው?
አላውቅም፣ አልነገረችኝም። አስቀምጪ ነው ያለችኝ። የክብር እቃ ነው ብቻ ነው ያለችኝ። ጊዜው ሲደርስ እነግርሻለሁ ይቀመጥ ነው ያለችኝ።
እርግጠኛ ነሽ? እርግጠኛ ነሽ?
አዎ።
እርግጠኛ ነሽ?
አዎ እኮ አልኩህ።
ስለዚህ ይኸውልሽ እናትሽን እዚህ እንድትመጣ እፈልጋለሁ። በሆነ መንገድ አድርገሽ እናትሽን ወደዚህ እንድታመጫት እፈልጋለሁ። ወደድሽም ጠላሽም ዛሬም ሆነ ነገ እውነቱን ሳትነግሪያት ጠርተሻት እኔ ከእናትሽ ጋር ቆይታ ማድረግ እፈልጋለሁ።
እጠራታለሁ፣ ችግር የለም።
ከጎን የሆነሽ አንቺ ምንም ማውቀው ነገር የለም ይሄ የእናቴ መዘዝ ነው የእናቴ ጦስ ነው የምትይ ከሆነ ይሄ ቤት ውድ ቤተሰቦች፣ ይሄ ቤት ማለት ብዙ ጉድ ብዙ መዓት ያለበት ምን እንደሆነ ማወቅ እፈልጋለሁ። ስለዚህ እባክሽን እናትሽን ትጠሪያታለሽ። ቤተሰቦች ዛሬም ሆነ ነገ እናቷን ይዘንላችሁ እንቀርባለን። ወደድሽም ጠላሽም እውነቱን ሳትነግሪያት ነው እናትሽን የምትጠሪያት። እዚህ ቤት ውስጥ ይሄ ሁላ ኮተት ይሄ ሁላ አሻንጉሊት ለምን እንደተቀመጠ ማወቅ እፈልጋለሁ። ስለዚህ ሁሉንም ነገር ትነግሪኛለሽ። ውድ ቤተሰቦች እንግዲህ እናቷን በተቻለ መጠን ይዘን እንመጣለን። ለዚህ እውነት ትልቅ ትልቅ መረጃ የምትሰጠን እናቷ ነች። እናቷን ካለችበት በወጥመድም ይሁን ካሜራ እንደሌለ አድርገንም ቢሆን ለማዋራት እንሞክራለን። ስለዚህ ቀጥታ ወደዛው እናመራለን። እቤት እንግባና አጎትሽ እናዋራ።